በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ሞቃዲሾ ባቀኑበት ወቅት ኤርፖርቱ አካባቢ ከ11 በላይ የሞርታር ጥቃት መሰንዘሩ ተሰማ። ጥቃቱ የተፈጸመው የሀገሪቱ ፕሬዝደንት ሐሰን ሼክ መሐመድ ጠቅላይ ሚኒስትሩን ለመቀበል በኤርፖርቱ VIP room ውስጥ እያሉ ነው ሲሉ ምንጮች ገልጸዋል። በዝርዝር ይዘነዋል። የኦሮሚያ ክልላዊ መንግስት በተቃዋሚዎች የቀረበውን የሽግግር መንግስት ጥያቄ ውድቅ አድርጓል። የኢትዮጵያ መንግስት በህገ መንግስቱ መሰረት በምርጫ የተቋቋመ መሆኑን በመጥቀስ የፓርቲዎቹ መግለጫ ኢ ህገ መንግስታዊ ነው ብሏል። የክልሉ መግለጫ ተጨማሪ አለን። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል ፈጽሟል የተባለ ተጠርጣሪ በቁጥጥር ስር መዋሉን ፖሊስ አስታወቀ። ወንጀል ፈጻሚው ድርጊቱን መፈጸሙን ማመኑም ነው የተገለጸው። በዚህም ዙሪያ ዝርዝር ይዘናል። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል እንዲከላከሉ ብይን ተሰጠ። ፍርድ ቤቱ የተከሳሾቹን የመከላከያ ማስረጃ ለመጠባበቅ ለመጋቢት 16 ቀን 2017 ዓ.ም ቀጥሯል። ዝርዝር አለው። አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ ውድ የኢትዮ ውይይት ቤተሰቦች፣ መረጃዎቹ በስፋት እንዲዳረሱ ቻናላችንን subscribe፣ like እና share ማድረጋችሁን እንዳትዘነጉ። አሁን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ወደ ሞቃዲሾ ባቀኑበት ወቅት ኤርፖርቱ አካባቢ ከ11 በላይ የሞርታር ጥቃት መሰንዘሩን ከሶማሊያ ምንጮች የተገኘው መረጃ አመልክቷል። ጠቅላይ ሚኒስትር አብይን የያዘው አውሮፕላን ከማረፉ በፊት በአውሮፕላን ማረፊያው አካባቢ የሞርታር ጥቃት የተፈጸመ ሲሆን በዚህ ዙሪያ የጸጥታ ኃይሎች እስካሁን የሰጡት መረጃ ግን የለም። ጥቃቱ የተፈጸመው የሀገሪቱ ፕሬዚደንት ሐሰን ሼክ መሐመድ ጠቅላይ ሚኒስትሩን ለመቀበል በኤርፖርቱ VIP room ውስጥ እያሉ ነው ሲሉ ምንጮቹ ገልጸዋል። በሰዓቱ ከቱርክ አየር መንገድና ከኢትዮጵያ አየር መንገድ በስተቀር በረራዎች ተቋርጠው ነበር ተብሏል። ተኩሱ እንደተሰማ በከተማዋ በርካታ መንገዶች ዝግ እንዲሆኑ ተደርጓል ሲሉም ምንጮች ገልጸዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ ኢትዮጵያና ሶማሊያ ከአንድ ዓመት በላይ የዘለቀ ዲፕሎማሲያዊ ውጥረታቸውን ለማርገብ በቱርክ አደራዳሪነት ከተስማሙ በኋላ ለመጀመሪያ ጊዜ ዛሬ በሞቃዲሾ ጉብኝት አድርገዋል። የሁለቱ ሀገራት መሪዎች ካደረጉት ውይይት በኋላ በጋራ ባወጡት መግለጫ የዛሬው ምክክር ባለፉት ወራት ሀገራቱ ግንኙነታቸውን ለማደስ ያካሄዷቸውን ተከታታይ ውይይቶች ያጸና መሆኑን አመላክተዋል። ኢትዮጵያና ሶማሊያ ጥልቅ ታሪካዊ ትስስር እንዳላቸው የጠቆመው መግለጫው ሀገራቱ በዲፕሎማሲ፣ ኢኮኖሚያዊና ማህበራዊ ትብብራቸውን በማስፋት የእርስ በርስ መተማመን መገንባት እንዳለባቸው አጽንኦት ሰጥቶታል። ሀገራቱ የጋራ ዕጣ ፈንታ ያላቸው ሉዓላዊ ሀገራት መሆናቸውን በመጥቀስም ለቀጠናው መረጋጋትና እድገት በጋራ ለመስራት መሪዎቹ ስምምነት ላይ መድረሳቸውንም ነው የጠቀሰው። የሀገራቱን የህዝብ ለህዝብ ትስስር የሚያጠናክሩና ኢኮኖሚያዊ ትስስርን የሚያጎለብቱ መሰረተ ልማቶችን ለመገንባት መስማማታቸውንም አብራርቷል። መሪዎቹ የሀገራቱን ግንኙነት ለማሻሻል በቱርክ በተደረሰው ስምምነት መሰረት የቴክኒክ ቡድን ንግግር መጀመሩን የሚያደነቁ ሲሆን ለገንቢ ንግግርና ትብብር ዝግጁ መሆናቸውን ጠቁመዋል። የሶማሊያ ብሔራዊ ጦርና የኢትዮጵያ መከላከያ ሰራዊት አዛዦች የደረሱት ስምምነትንም በቀጠናው መረጋጋት ለማስፈን ወሳኝ መሆኑን አመላክተዋል። የኦሮሚያ ክልላዊ መንግስት በተቃዋሚዎች የቀረበውን የሽግግር መንግስት ጥያቄ ውድቅ አደረገ። ሰሞኑን በአዲስ አበባ ከተማ ለ4 ቀናት የቆየ ውይይት ያካሄዱት ተቃዋሚዎቹ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሁሉን አካታች የኦሮሚያ ክልል የሽግግር መንግስት እንዲመሰረት እንደሚሰሩ ገልጸዋል። ሀሳቡ የቀረበው ምርጫ ከመካሄዱ በፊት ሰላም ለማምጣት የጋራ መንግስት ስለሚያስፈልግ ነው ሲሉ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር መረራ ጉዲና ለአሜሪካ ድምጽ ተናግረዋል። የኢትዮጵያ መንግስት በህገ መንግስቱ መሰረት በምርጫ የተቋቋመ ነው ያሉት የኦሮሚያ ክልላዊ መንግስት ቃል አቀባይ ኃይሉ አዱኛ በበኩላቸው የፓርቲዎቹ መግለጫ ኢ ህገ መንግስታዊ ነው ሲሉ ለአሜሪካ ድምጽ ምላሽ ሰጥተዋል። ኦፌኮና ኦነግን ጨምሮ ከተለያዩ የኦሮሞ ማህበረሰብ ድርጅቶች የተውጣጡ ተወካዮች በአዲስ አበባ ኢሊሌ ሆቴል ለ3 ቀናት ምክክር ማካሄዳቸው ይታወሳል። ከምክክሩ በኋላም በትጥቅ ትግል ላይ የሚገኘውን የኦነግ ሰራዊትን ያካተተ ጥምር የሽግግር መንግስት እንዲመሰረት በሚለው ምክረ ሀሳብ ላይ ስምምነት ላይ ደርሰው ነበር። በዚሁ ከስምምነት በተደረሰው በጥምር ሽግግር መንግስት ሀሳቡ ላይ ደግሞ የኦነግ ጦርና ኦፌኮ ውዝግብ ውስጥ መግባታቸውን መዘገባችን የሚታወስ ነው።
በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመው ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ ፖሊስ ይፋ አድርጓል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ የዶክተር አንዱዓለም ዳኜ ግድያን አስመልክቶ በሰጠው መግለጫ የሟችን ግድያ በተመለከተ የምርመራ ቡድን ተቋቁሞ ስራዎችን ሲሰራ መቆየቱን ገልጿል። መግለጫውን የሰጡት የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው የምርመራ ቡድኑ ከማህበረሰቡ ጋር በመሆን በሰራው ስራ ተጠርጣሪውን በቁጥጥር ስር መዋል ተችሏል ብለዋል። በዚህም የዶክተር አንዱዓለም ዳኜ የግድያ ወንጀል የፈጸመው ግለሰብ እሱ ባለው ነበረ የተባለ ግለሰብ መሆኑን ፖሊስ ይፋ አድርጓል። ግለሰቡ የግድያ ወንጀሉን እንደፈጸመ በተደረገው ክትትልና ምርመራ በመረጋገጡ በቁጥጥር ስር ማዋል መቻሉንም ፖሊስ አስታውቋል። ግለሰቡ በቁጥጥር ስር ከዋለ በኋላ ፍርድ ቤት ቀርቦ ድርጊቱን መፈጸሙን ማመኑንም በመግለጫው ተመላክቷል። ዋናው የወንጀሉ ፈጻሚ በቁጥጥር ስር መዋሉን የተናገሩት ኮማንደር ዋለልኝ ቢምረው ተጨማሪ የወንጀሉ ተባባሪዎችን በቁጥጥር ስር ለማዋል እየተሰራ ነው ብለዋል። ዶክተር አንዱዓለም ዳኜ ጥር 24 ቀን 2017 ዓ.ም ምሽት 1 ሰዓት ተኩል ገደማ ስራ ቆይተው ጥበበ ጊዮን ወደሚገኘው መኖሪያ ቤታቸው እየሄዱ ባለበት ወቅት በተለምዶ ቆሼ ተብሎ በሚጠራው አካባቢ ግድያ እንደተፈጸመባቸው የሚታወስ ነው። የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀል ችሎት ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል እንዲከላከሉ ብይን ሰጠ። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በዮሐንስ ዳንኤል ወይንም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንድወሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ ላይ በነሐሴ 16 ቀን 2016 ዓ.ም ከምሽቱ በግምት 3 ሰዓት ተኩል ላይ ከአዲስ አበባ ወደ መቀሌ ለመጓዝ አውሮፕላኑ ለበረራ ዝግጁ ቢሆንም የአየር ሁኔታ ለበረራ አዳጋች በመሆኑ በረራው ቢደረግ በሰው ሕይወትና በንብረት ላይ የሚያደርሰውን ከባድ አደጋ ለመከላከል ጉዞ ተሰርዞ መንገደኞች ከአውሮፕላኑ እንዲወርዱ ሲነገራቸው በረራው በግድ መደረግ አለበት፣ አውሮፕላኑ ይከስከስ፣ አንወርድም በማለት ቀሪ ተሳፋሪዎችም እንዳይወርዱ በመከልከል አሳድመዋል በሚል በዝርዝር ጠቅሶ ክስ አቅርቦባቸው ነበር። በተጨማሪም አቃቤ ሕግ አንደኛ ተከሳሽ ጆን ዳንኤል ላይ በሶስተኛ ክስ የኮምፒውተር ወንጀል ለመቆጣጠር የወጣውን አዋጅ ቁጥር 958/2008 አንቀጽ 13 ንዑስ ቁጥር 3 ስር የተመለከተውን ድንጋጌ በመተላለፍ ቲክቶክ በተባለ ማህበራዊ ሚዲያ በተንቀሳቃሽ ምስል ቀርጾ በቀጥታ ስርጭት ማስተላለፍ የሚል ክስ አቅርቦበት ነበር። በዚህ መልኩ ተከሳሾቹ የክስ ዝርዝሩ ከደረሳቸው በኋላ ያቀረቡትን የዋስትና ጥያቄ ውድቅ ተደርጎ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ በተሰጠ ትዕዛዝ መሰረት ከማረሚያ ቤት ቀርበው ጉዳያቸውን ተከታትለዋል። ተከሳሾቹ የወንጀል ድርጊቱን አልፈጸምንም በማለት የእምነት ክህደት ቃላቸውን በመስጠታቸው አቃቢ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን ምስክሮች ቃል አሰምቷል። ፍርድ ቤቱ የአቃቢ ሕግ ማስረጃን መርምሮ ዛሬ በዋለው የችሎት ቀጠሮ ሁሉም ተከሳሾች በአንደኛ ክስ ማለትም በወንጀል ሕግ አንቀጽ 504 መሰረት እንዲከላከሉ ብይን ሰጥቷል። ሁለተኛውን ክስ በሚመለከት ፍሬ ነገሩ በአንደኛ ክስ ተጠቃሎ የተገለጸ በመሆኑ ተከሳሾቹን በሁለተኛ ክስ ነጻ በማለት በአንደኛው ክስ ብቻ እንዲከላከሉ ፍርድ ቤቱ ብይን ሰጥቷል። በተጨማሪም ፍርድ ቤቱ ጆን ዳንኤል የተባለው አንደኛ ተከሳሽን በተደራቢነት በቀረበበት በሶስተኛ ክስ የኮምፒውተር ወንጀል ለመቆጣጠር የወጣው አዋጅ ቁጥር 958/2008 አንቀጽ 13 ንዑስ ቁጥር 3 ስር የተመለከተውን ድንጋጌ መተላለፍ በሚለው ክስ እንዲከላከል ብይን ሰጥቷል። ፍርድ ቤቱ የተከሳሾቹን የመከላከያ ማስረጃ ለመጠባበቅ ለመጋቢት 16 ቀን 2017 ዓ.ም ቀጥሯል።